እና ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ካስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማነው፣ EBS ላይ እያየነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን።
Okay፣ በጣም ብዙ ሀሳቦችን አንስታለች። እነዚህ ላይ ነው reflect ማድረግ የፈለግኩት። የመጀመሪያው ለ Compassion የበጎ አድራጎት ክርስቲያን organization እኔን አሳልፎ በልጅነት በመስጠት ቤተሰቦቼ የመስዋዕት በግ አደረጉኝ እህል ለማግኘት ወይም እርዳታ ለማግኘት የሚል ነው። አሮ ነው እዚህ ጋር ብዙ ነገር ማንሳት ይቻላል። ምክንያቱም Compassion Christian organization እንደሆነ ይታወቃል። Okay፣ logo ኣቸው ላይ ጭምር እንደምትመለከቱት ቃል በቃል የተቀመጠ ነው። መንፈሳዊ organization እንደሆነ ይታወቃል። በአፍሪካ፣ even እዛው በአሜሪካ፣ በኤዥያ፣ በተለያዩ የዓለማችን ክፍሎች ላይ ይህንን የእርዳታ ስራ ይሰራል። ይህን Christian organization ነው። So ይሄ ይታወቃል ነው ይታወቃል። እየታወቀ ነው ሰዎች ሲገቡም የሚገቡት። Then website ኣቸው ላይ በስርዓቱ የተቀመጠ አንድ ነገር አለ እዚህ ጋር እንደምታነቡት ማለት ነው። ምን ይላል? ለምሳሌ እዚህ section ውስጥ ካያችሁ "Do children have to become Christian to continue receiving help from Compassion?" ወይም እነሱ ያሉበትን ያንን evangelical mindset መያዝ አለባቸው ወይ፣ ወደ ክርስትና መምጣት አለባቸው ተብሎ ይገደዳሉ ወይ የሚል ጥያቄ ሲጠየቅ እንደዚህ ብሎ መልሷል። No ብሎ ነው የሚመልሰው። Strong negation ነው። No፣ አናስገድድም። Regardless of child faith፣ የልጁ እምነት ሳይታይ፣ they are welcome to partake in all activities and benefit from all opportunities available at the frontline church partner። ምንም መቀየር ሳይጠበቅባቸው ያሉ ጥቅማ ጥቅሞችን በሙሉ እምነታቸውን ሳያማክል ማግኘት ይችላሉ። Compassion's program is unapologetically Christian። ክርስቲያን ተቋም ነን የሚለውን ነገር በማያወላዳ መልኩ እናስቀምጣለን ይልና ከታች እንደዚህ ይላል፦ "While we do not coerce children or their families to become Christ followers, we do give them the opportunity to see living faith in action, hear the gospel and be taught in the ways of Christ" ይላል። አዎን፣ ቤተሰቦቻቸውንም ሆነ ልጆችን እምነታቸውን እንዲቀይሩ ባናስገድድም ወንጌላችን በተግባር መሆኑን እንዲያዩ ግን እናደርጋለን። ያዕቆብ መልእክት ላይ ያለው ማለት ነው። ከስራ የተለየ እምነት የሚለው ማለት ነው። ያንን በተግባር እንዲያዩ እናደርጋለን። Then በክርስቶስ ኢየሱስ የተማርነው ትምህርት ያ ነውና እሱን ማድረግን እንችላለን የሚል ነገር ሲናገሩ እናያለን። So መስዋዕት አደረጉኝ የሚለው ክስ that much መሄድ አይደለም። ለምን? እንደሚያስገድዱ ስለማናቅ፣ አስገድደውም ስለማያውቁ። Even Compassion ውስጥ የነበሩ የኔ ጓደኞች ጭምር አሉ፣ እዛ ተምሮ የነበሩ፣ ኦርቶዶክስ የነበሩ፣ okay፣ ኦርቶዶክስ የነበሩ፣ even ሙስሊምም የነበሩ ማለት ነው። በጣም ከ low income family የመጡ ግን እምነታቸውን እንዲለውጡ ተገደው አያውቁም፣ ተገደው አያውቁም።
Okay፣ ሌላው የቀረበው ክስ King James ላይ የቀረበ ክስ ነው። ከ family ውስጥ ነው ማለት ያው የዘመድ ጋብቻ ምናምን የቤተሰብ ጋብቻ ከዛ የተገኘ ነው and እሱም homosexual ነው የሚል ነው። ለማንኛውም እናትና አባቱ devout ካቶሊክ እንደሆኑ የረሳሽ ይመስለኛል የመጀመሪያው እንጂ ፕሮቴስታንቶች አይደሉም። ይህንን ማወቅ አለብሽ። የመጀመሪያው devout የሆኑ ካቶሊኮች ናቸው። Then በሰዓቱ ደግሞ በዛ በ16ኛው ክፍለ ዘመን በ17ኛው ክፍለ ዘመን culture ውስጥ ለ royalty ሲባል ወይም ያን የንግስና line ኣቸውን ላለመልቀቅ ሲባል ዘመድ ለዘመድ ይጋቡ እንደነበረ የሚታወቅ ነው የመጀመሪያው። Then still ካቶሊክ መሆናቸው ሳይረሳ፣ ሲጀመር እሱ ፈልጎ ነው የመጣው ነው ከተመሳሳይ family or ከዘመድ ውስጥ መወለዱ የእሱ ጥፋትም አይደለም የመጀመሪያው። ሆኖም ግን ከካቶሊክ family መምጣቱ ሳይረሳ፣ then homosexual ነው የሚለው ክስ ላይ እዚህ screen ኑ ላይ እንደምትመለከቱት biographical scholar ኦች በትክክል 21st century ላይ ቆመን homosexuality ን define በምናደርግበት መልክ እና በምንጠቀማቸው ቃላት አድርገን የንጉስ ጀምስን homosexual ነው ብለን define ልናደርግ አንችልም። አዎ፣ የተጻጻፋቸው ደብዳቤዎች አሉ። Firm የሆኑ በጣም intimate የሆኑ ቃላትን ተጠቅሟል። ነገር ግን homosexual ወደሚለው ድምዳሜ ልንደርስ አንችልም ይላሉ historian ኦች። ክርክር ያለበትን ያንን issue ማምጣት ለምን እንደተፈለገ አላቅም። ሲመስለኝ ፕሮቴስታንት የጀመረው በ King James እንደሆነ አስበሻል ይመስለኛል። King James ያስጀመረው መስሎሻል። ከዛ ኋላ ነው እነዚህን አሁን ከላይ ከላይ personally የሱ ህይወት ውስጥ ያሉ ክሶችን ይዘሽ የመጣሽው። So King James ም ከ Reformation ኋላ የመጣ ንጉስ ነው። Okay፣ monarch ነው፣ ንጉስ ነው። ከ Reformation በኋላ የመጣ ነው። ስለዚህ ከ King James ጋር ፕሮቴስታንትን የሚያገናኘው ነገር የለም። ከ devout Catholic family ተወለደ፣ then ኋላ ላይ ፕሮቴስታንት ሆኖ አደገ ነው። That's it። ሌላው King James መጽሐፍ ቅዱስን ጽፏል ወይም ተርጉሟል የሚል ነገር ስትናገሪ ነበር። እኔ መጽሐፍ ቅዱስን አይደለም አልቀበልም ያልኩት፣ King James የጻፈውን ነው አልቀበልም ያልኩት ስትይ ሰምቻለሁ። እና ይሄ በጣም ጭፍን የሆነ ክስ ነው። Okay፣ ጭፍን የሆነ ክስ ነው። ለምንድን ነው ሲባል King James መጽሐፍ ቅዱስን ጽፎም አያውቅም፣ ተርጉሞም አያውቅም። ባይሆን superintendent ሆኖ በሱ ጊዜ ወደ 40 የሚጠጉ scholar ኦችንና clergymen በሰዓቱ የነበሩ ካህናትን ሰብስቦ እንዲተረጎም አድርጓል። Superintendent ነው። በምን ትረጃዋለሽ ይህንን? ልክ በሀገራችን ማለት ነው የ1954ቱ ተብሎ የሚጠራው ትርጉም በኃይለስላሴ ትርጉም ተብሎ የሚጠራው ማለት ነው። በኃይለስላሴ የበላይ ጠባቂነት የኦርቶዶክስና የፕሮቴስታንት scholar ኦች ናቸው ከግሪክና ከዕብራይስጥ አድርገው ከዋናው እናት ቋንቋ አድርገው እጃችን ላይ ያለውን የ1954ቱን ትርጉም የተረጎሙት። Then እሱ የበላይ ጠባቂ ነበር ነው። የበላይ ጠባቂ ነበር ማለት ግን ሄዶ ቃላትን ጨምሯል or ቀንሷል or ይሄንን አድርጉ አላለም። Okay፣ ቀጥሎ ደግሞ demonology የሚል ወይም ነገር አጋንንት የሚል መጽሐፍ ጽፏል። እንዴት ይህንን ልቀበለው እችላለሁ ነው። ኦርቶዶክስ ነኝ መሰለኝ ያልሽበት ቤት ውስጥ የነገር አጋንንት ትምህርት የለም እንዴ? የአጋንንት መጽሐፍት የሉም እንዴ? ምናልባት በቀጣይ ቪዲዮ ላይ እመጣለሁ፣ ይሄኛው response የሚያገኝ ከሆነ። እንዴ የአጋንንት መጽሐፍት አይደሉ እንዴ? የድግምት መጽሐፍት፣ የመተት መጽሐፍት አይደሉ እንዴ ደጃፍ ላይ የሚሸጡት? አሁን ወደ ሌለበት ነው ለመሄድ እየከጀልሽ ያለሽው። Then King James demonology ን ሲጽፍ content ኡ ምን ይመስላል ነው የመጀመሪያው። አንደኛ scholar አይደለም፣ theologian አይደለም። Okay፣ ከራሱ በመነሳት ነው የጻፈው። የፕሮቴስታንት አብያተ ክርስቲያናት ስታንዳርድ መጽሐፍም አይደለም። ነገረ የወደቁ መላእክትን ወይም አጋንንትን ከመጽሐፍ ቅዱስ አንጻር አድርጎ ለመፍታት reference መጽሐፍ ሆኖ እንኳን አያገለግልም። እንደውም scholar ኦቹ የሚሉት fanatical የሆነ መጽሐፍ ነው፣ mystical የሆነ መጽሐፍ ነው፣ የራሱን ideology የገለጸበት ነው ተብሎ ነው የሚታሰበው። ማንም ከዛ መጽሐፍ ላይ research ም አይሰራም፣ refer ተደርጎም በፕሮቴስታንት አብያተ ክርስቲያናት ውስጥ ጥቅም ላይ የሚውል መጽሐፍም አይደለም። For that matter so መጽሐፉ ምንድን ነው ክርክሩ ነው። ቢጽፍስ ምንድን ነው ችግሩ ነው ነገር? Okay፣ ስለ አጋንንት መጽሐፍ አጋንንታዊ ያደርጋል ነው ከሆነ እንግዲህ በጣም በሽ መጽሐፍ ወዳለበት ነው ልብሽ የከጀለውና welcome ይሉሻል በደንብ ብዬ አስባለሁ። Okay, so ምናልባት እዚህ ሚዲያ ላይ ያለው politics አራማጆች አካል ነሽ ብዬ አላስብም። ምክንያቱም ሚዲያ ላይ በጣም አለ አሁን ወደዚህ መውሰድ ወደዛ መመለስ ምናምን ጨዋታዎች አሉ፣ ከፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት እና የዛ ግብአት ነሽ ብዬ አላስብም። I think ቪዲዮ ላይ emotional ሆነሽ ስታወሪ ነው ያየሁት። Truth የሆነ እንትን አለ፣ Reaction አለ የማይብሽ። So ጥያቄዎች ካሉሽ still እኔ ልመልስልሽ ዝግጁ ነኝ። Live ከፍታለሁ። አንቺ ዝግጁ የምትሆኝበትን time ንገሪና ጥያቄ አልተመለሱም ብለሽ የምታስቢያቸውን፣ I think Compassion ውስጥ ነው እያደግኩ ስመጣ ጥያቄ ሊመልሱልኝ አልቻሉም። Compassion theology school አይደለም ጥያቄ የሚመልሰው፣ በቃ ህፃናትን ማገዝ ነው። Vision ኣቸውን እንዲያገኙ ማድረግ ነው። በገንዘብ፣ በምግብ፣ በተለያዩ ነገሮች ማገዝ ነው። Regardless of their faith site ኣቸው ላይ እንደተቀመጠው ማለት ነው እንጂ theological ጥያቄዎችን አይደለም የሚመልሱት። Yes, Bible study team እንዳላቸው አውቃለሁ፣ እንደሚያጠኑ ምናምን አውቃለሁ። ግን still እንደሚገደዱ ግን አላውቅም። እንደዛም ብሎ አላስቀምጡም ነው። So ጥያቄዎች አንቺ ካሉሽ I'm ready ለመመለስ፣ ለመጠየቅም ዝግጁ ነኝ። እና አሮ ነው መጨረሻ ላይ ያነሳሻቸውን የኃይሉ ዮሐንስንና የዛችን ሴት ቪዲዮ መልስ ሰጥቼበታለሁ። So የኃይሉ ዮሐንስ officially በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት 32ኛ መደበኛ ጉባኤ ላይ ምንፍቅና ነው፣ ወንጌላዊነትን አይወክልም፣ ከኛም አይደለም ተብሎ የተወገዘ ሰው ነው። ስለዚህ እሱ still now እንደ ፕሮቴስታንት act ስላረገ የእኛ ነው ማለት አይደለም። ሙጥኝ ብሎ ተቀምጧል፣ የእኛ ነው ማለት አይደለም። Evangelicals እሱ የሚያምኑትን ነገር አያምኑም። ስለ ልጅቱ ደግሞ already ቪዲዮ ስለሰራው ገብተሽ ማየት ትችላለሽ።
King James ገነት መግባት አንችልም እያለች ነው።
ቤቴ ክፍት ነው።
እስቲ እንስማት።
በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው።
ይህንን ቪዲዮ የተመለከትኩት ሰሞኑን በቲክቶክ ሲዘዋወር ነበረ። እቺ ሴት በተለይ Compassion የተሰኘውንና በዚህ በፕሮቴስታንቱ environment ላይ የሚሰራውን አንድ ህፃናትን በማገዝ በመርዳት የሚታወቀውን ፕሮግራም ለመንቀፍም ስትሞክር አይቻለሁ። ቤተሰቦቿንም እዛው ስላስገቧት ለመንቀፍ ስትሞክር ተመልክቻለሁ። ነገር ግን ከዛ ባለፈ ያስገረመኝ ነገር እዛው ሆና የጠየቀቻቸው አንዳንድ ጥያቄዎች ስላሉ ስላልተመለሱላት በኋላ ላይ ስታድግ እንደጠየቀች ነው። ያ ጥያቄ ደግሞ King James ን የሚመለከት ነው። በዚህ ቪዲዮ እንደሰማችሁት King James ን በተመለከተ ያነሳችውን ነገር እንደ ምክንያት አቅርባ King James Version ን ማንበብ ገነት እንደማያስገባ ደምድማለች እህታችን። ስለዚህ ይህን ጥያቄም እያነሳች ነው ያለችው ማለት ነው። በመጀመሪያ ደረጃ King James የ14ኛው ክፍለ ዘመን ንጉስ ነው። ይህንን ንጉስና King James Version ን ለይተን ነው ማየት ያለብን። King James Version King James ወይ ደግሞ ያ ንጉስ ያሳተመው or ደግሞ በህትመት ላይ የዋለው የትርጉም መጽሐፍ ቅዱስ ነው እንጂ King James ራሱ ፈጥሮ የጻፈው ነገር አይደለም። ስለዚህ ስለ መጽሐፍ ቅዱሱ ነው መጀመሪያ መጠየቅ የነበረብሽ እህታችን። በዚህ በ King James ትርጉም ላይ የምንመለከተው ነገር ምንድን ነው? ከ origin ኑ Textus Receptus የተባለ ከላቲን ወደ ግሪክ የተተረጎመ የ15ኛው ክፍለ ዘመን ሌላ text ን መሰረት አድርጎ እንደተጻፈ ነው። ስለዚህ King James ራሱ መሰረት ያደረገው ሌላ ጥንታዊ ዕደ ክታብን ነው እንጂ እንደው ዝም ብሎ King James ተነስቶ የጻፈው ነገር አይደለም። እንደው ልተርጉም ብሎ የተነሳበት ነገር አይደለም። እንደ መሰረት የተጠቀመው Textus Receptus ን ነው። እንግዲህ ይህንን search ማድረግ ብትጀምሪ ጥሩ ነው። ምክንያቱም መረጃውን አስቀምጥላችኋለሁ ብለሻል እንጂ መረጃ ያስቀመጥሽው ነገር ስለሌለ ማለት ነው። ከዛ ባለፈ ትንሽ የገረመኝ ነገር አለ። እህታችን Demonology የሚል መጽሐፍ አሳትሟል አለች። ያ King James ሌላ መጽሐፉ የሚታወቀው Demonology ነው። ግን Demonology የሚለውን ቃል ሰዎች ስለሚፈሩት መጽሐፉን ራሱ ሳይመለከቱት አልፈዋል ብዬ አስባለሁ። Demonology የተሰኘው የ King James መጽሐፍ አውዱ ራሱ demon ን ወይም ደግሞ ይሄንን የጥንቆላ ስርዓትን ምናምን ማበረታታት አይደለም። ግን ይሄ የጥንቆላ ኃይሎች፣ የክፉ ኃይሎች፣ የጨለማ ኃይሎች real ናቸው አሉ በሚል የሚጀምር ሲሆን ከዛ ቀጥሎ ግን እነዚህን ኃይሎች ግን መቃወም ያስፈልጋል። እንደውም ጠንቋዮችን፣ ይህንን የክፉ ልምምድ የሚያደርጉ ጠንቋዮችን መቅጣት ይኖርብናል በማለት ጠንከር ያለ ቅጣት ማስተላለፍ እንዳለብን ራሱ የሚያሳስብ አይነት መጽሐፍ ነው። በዚህ በአሳታሚዎቹ preface ላይ፣ በመጽሐፉ preface ላይ እንደምትመለከቱት ማለት ነው። ስለዚህ እህታችን Demonology የሚል መጽሐፍ King James አሳተመና ታዲያ ምን ይሁን? Okay፣ ምክንያቱም King James ያሳተመው ይህ Demonology የሚል መጽሐፍ እነዚህን የክፉ መንፈሳውያን ሰራተኞችን የሚቃወም እንጂ የሚደግፍ ስላልሆነ ማለት ነው። ይሄኛውንም እንደው ጊዜ ሲኖርሽ ብትመለከችው መልካም ነው ብዬ አስባለሁ። ከዛ ባለፈ ግን King James homosexual ነው ያለችው በጣም bold የሆነ claim አለ።
King James homosexual ነበረ የሚሉ አንዳንድ ወገኖች እንዳሉ እናውቃለን። ያንን የሚሉት ከአንዳንድ ሰዎች ጋር የነበረውን ጥብቅ ግንኙነት በማንሳት ነው እንጂ ስለ King James homosexual ነት የተገኘ ምንም አይነት ማስረጃ ኖሮ አይደለም። ማስረጃው ካለ እንደ አንዳንድ ሰዎች በሀሜት ደረጃ ከሚያስቀምጡት ባለፈ ከዛ ዘመን የሚማዘዝ ማስረጃ ካለ ያንን ማስረጃ አምጪውና እስቲ እንመልከተው። መረጃዎቹን አስቀምጣለሁ አልሽ፣ መረጃዎቹ የሉም እና እነዚህን ነገሮች ብታስተካክያቸው መልካም ነው ብዬ አስባለሁ። እንግዲህ ቀጥሎ ግን እህታችን ሌላ የምታነሳው ነገር አለና እንመልከተው።
እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማ ነው፣ EBS ላይ እያየ ነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን። እንደዚህ አይነት crisis ያመጣል King James የጻፈው፣ King James የነካካው so
ሰውማ King James ን ለማጥላላት ብዙ ርቀት እየሄድሽ እንዳለ እንመለከታለን። እነዚህ ሁለት ወገኖች King James ን በማንበባቸው ነው እንዲሆኑት የሚለውን ነገር ምንም ካለምንም base ነው ተነስተሽ ያልሽው። አንደኛው የኃይሉ ዮሐንስ ማለት ነው። ውዶች፣ ከዚህ ቪዲዮ በመቀጠል በሚቀጥለው ቪዲዮ ስለ ኃይሉ ዮሐንስ ቪዲዮ አንድ ነገር እናነሳ ይሆናል። ነገር ግን እንደው ኃይሉ ዮሐንስም ሆነ ይቺ ልጅ ያነሱት ነገር በሙሉ ከመጽሐፍ ቅዱሱም እውቅና ውጭ ነው፣ ከክርስትናውም እውቅና ውጭ ነው። ይህንን ደግሞ የራሳቸውን ወገኖች ሲቃወሙት ተመልክተናል። ይሄንን ያደረጉበት ምክንያት King James ን በማንበባቸው አይደለም፣ መጽሐፍ ቅዱስን በማይረዳ መንገድ በመረዳታቸው እንጂ። Okay፣ መጽሐፍ ቅዱስን መረዳት በሌለባቸው መንገድ ስለተረዱ ነው እንጂ King James መጽሐፍ ቅዱስን ስላነበቡ አይደለም። King James መጽሐፍ ቅዱስን ማንበብ ለዚህ ይዳርጋል ያልሽው እነዚህ ሰዎች King James ን በማንበባቸው እንደሆነ እዚህ የደረሱት እንዴት አውቀሽ ነው? ምክንያቱም በፕሮቴስታንቱ ዓለም ሌሎች version ኖችም ይታወቃሉና ከ King James ውጭ New International Version አለ፣ RSV አለ፣ ሌሎችም በጣም ብዙ version ኖች አሉ ከ King James ውጭ ማለት ነው። ስለዚህ እነዚህን version ኖችን ብታገላብጫቸው ጥሩ ነው። ሰው የትኛውንም version አንብቦ ወደ ኑፋቄ መምጣት ይችላል። ምክንያቱም በውስጡ ካለው ሌላ ሀሳብ የተነሳ ማለት ነው እንጂ መጽሐፉን ከማንበቡ የተነሳ ግን ሊሆን አይችልም። ስለዚህ King James ን አነበቡ ያልሻቸውና ወደዚህ ችግር ውስጥ ገቡ ያልሻቸው ሰዎች King James ን አንብበው ለዚህ ነገር መጋለጣቸውን የሚያሳይ ምንም አይነት ማስረጃ ምንም አይነት ground ም የለሽም። እህታችን ከእንደዚህ አይነቱ ነገር ብትቆጠቢ መልካም ነው ብዬ አስባለሁ። ግን እህታችን ትቀጥላለች።
ጥንታዊ ቤተ ክርስቲያናቶችን መጎብኘት እፈልጋለሁ። ራሴን ማግኘት እፈልጋለሁ። ኢትዮጵያዊነቴ ላይ ማተኮር እፈልጋለሁ ነበር ያልኩት። እናንተ ግን atheist ነሽ አላችሁኝ። አይደለም፣ አይደለም፣ አይደለም። በቃ እኔ ያልኩትኝ ነጮቹ የጻፉት መጽሐፍ የሚያድን ከሆነ ጥቁሮቹ አባቶቻችን የጻፉት መጽሐፍ ገዳይ ነው ወይ ነው። አንድ homosexual የጻፈውን መጽሐፍ፣ translate ያደረገውን መጽሐፍ መቀበል ይከብደኛል ነው ያልኩት።
እሺ፣ በመጀመሪያ ደረጃ homosexual ለመሆኑ King James ምንም አይነት ማስረጃ ማምጣት አትችይም። ከሀሜት የዘለለ፣ አንዳንድ ሰዎች ከሚያነሱት ሀሜት የዘለለ ማስረጃ ማምጣት አትችይም። ሁለተኛ ደግሞ መጽሐፍ ቅዱስን inherently የጻፉት ኢትዮጵያውያን አይደሉም። Okay፣ ጥቁር ኢትዮጵያውያን አይደሉም በጭራሽ። Okay፣ ከመጀመሪያው በእስራኤላውያን በሩቅ ምስራቃውያኑ የተጻፈ መጽሐፍ ነው እጃችን ላይ ያለው። So ትክክለኛውን የመጽሐፍ ቅዱስን origin ማየት ካስፈለገ ወደ እነዚህ አብያተ ክርስቲያናት ሳይሆን አስቀድሞ የመጽሐፉ ባለቤቶች ወደሆኑት፣ መጽሐፉን inherently ጽፈው ከእግዚአብሔር በተሰጣቸው ምሪት መሰረት ጽፈው ያስተላለፉልን የእነሱ ሀገር ወደሆነችው ወደ እስራኤል መሄድ ሳይጠበቅብሽ አይቀርም፣ ጦርነቱ ጋብ ሲል ማለት ነው። ስለዚህ እህታችን ስለ King James ያነሳሽውም ሆነ ከሱ ጋር በተያያዥ ያነሳሻቸው ችግር ብለሽ ያመጣሻቸው ነገሮች ምንም ከቁም ነገር የሚገቡም ነገሮች አይደሉም። ስለዚህ እንደው አንድ ጥሪ ነገር ላድርግልሽ። እሱ ምንድነው? ስለ King James ም ሆነ ፕሮቴስታንቲዝሙ ስለሚጠቀማቸው ቅዱሳት መጽሐፍት ማወቅ ከፈለግሽ ይኸው እኔን ማውራት ትችያለሽ፣ ሌሎች ወገኖችንም ማውራት ትችያለሽ። ስለዚህ ይህንን ጥሪ እናቀርብልሻለን። ነይና ጠይቂን፣ ምላሹን እንሰጥሻለን። በሩቅ ሆኖ በዚህ ደረጃ ማውራቱ